አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ብርሃን ፍስሐ ጥላሁን የዚህ የባሕር ዳር ሀገረ ስብከት ዋና ጸሐፊ፣ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎች፣ የተከበሩ መላከ ምሕረት ገብረ ማርያም ተጠቅበ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ከዚህ ጊዜ ያደረሰን በዚህ ቦታ የሰበሰበን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወናሁ እፌኑ መልአኪየ ቅድመ ገጽከ ከመ ይዕቀብከ በፍኖትከ፣ በመንገድህ እንዲጠብቅህ መልአኬን በፊትህ እልካለሁ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የምናገኘው ኃይለ ቃል ነው መነሻችን። በመንገድህ እንዲጠብቅህ መልአኬን በፊትህ እልካለሁ። ወከመ ያብእከ ውስተ ምድር ዘአስተዳሎኩ ለከ፣ እኔ ወዳዘጋጀውልህ ምድር እንዲያስገባህ መልአኬን እልካለሁ። ዕቀብ ርእሰከ፣ ራስህን ጠብቅ፣ ወስምዖ፣ የሚነግርህን ስማው፣ ወኢትበዮ፣ እምቢ እንዳትለው፣ እስመ ኢየኀድገከ፣ አልሰማህም ያልከው እንደሆነ እምቢ ያልከው እንደሆነ አይምርህምና እምቢ እንዳትለው። ወይሰመይ ስምየ በላዕሌከ፣ እሺ ካልክ ማደሪያዬ ትሆናለህ፣ መጠሪያዬ ትሆናለህ የሚል መልእክት እግዚአብሔር አምላካችን ለእስራኤል አስተላልፎላቸዋል። ለዚህም ዕለት ታሪክ ተስማሚው ስለሆነ ይህን መነሻ አድርገን ጥቂት ደቂቃ ተነጋግረን እንጨርሳለን። በመንገድህ እንዲጠብቅህ መልአኬን በፊትህ እልካለሁ። ይሄ ለሁሉም ሰው የተነገረ መልእክት ነው። ለጊዜው ያኔ እስራኤል ከግብፅ ወጥተው ወደ ከነዓን ሲጓዙ ተስፋ እንዳይቆርጡ የት ያደርሰን ይሆን፣ በመንገድ ምን ይገጥመን ይሆን ብለው ተስፋ እንዳይቆርጡ ለማጽናኛ ለነሱ ተነገረ እንጂ እግዚአብሔር መልአኩን ለሰው ልጆች በሙሉ ይልካል ይልካል። ባይሆን ዕቀብ ርእሰከ፣ ራስህን ጠብቅ፣ ወስምዖ፣ እሺ በለው እምቢ አትበለው የሚለውን መስፈርት ማሟላት ነው እንጂ እግዚአብሔር ለሁላችንም መልአኩን ይልካል። በዚህ ዕለት የሚታሰበው በዓል ለዚህ ትልቅ ማሳያ ነው። እግዚአብሔር አምላካችን በባህሪው ዓለምን ይመግባል፣ ይጠብቃል። ዓለምን የሚመግብ የሚጠብቅ ሲሆን ደግሞ ፍጡራን እርስ በርሳቸው አንዱ አንዱን ጠብቆ ዋጋ እንዲያገኝ ፍጡራንን በፍጡራን ያስጠብቃል። የሰው ልጆችን በመላእክት ያስጠብቃል እግዚአብሔር አምላካችን። የሰው ልጆችን ብቻ አይደለም፣ ደመናትንም፣ ቀላያትንም፣ ዕፀውንም፣ እንስሳትንም፣ አብርትንም መላእክት ይጠብቋቸዋል። እግዚአብሔር መጠበቅ ተስኖት አይደለም። እነሱ ይህን ሰርተው በክብር ላይ ክብር፣ በጸጋ ላይ ጸጋ እንዲጨመርላቸው ነው። ከዚያም ዝቅ ብሎ ሰውን በሰው ያስጠብቀዋል። በነገስታት ስጋዊ ፍትሕ ርትዕ እንዳይጓደል እግዚአብሔር በነገስታት በመኳንንት ያስጠብቃል። ድሃው ባለጸጋውን፣ ባለጸጋው ድሃውን፣ ጉልበተኛው ደካማውን እንዳይጎዳው፣ በስጋ እንዳይታመሙ፣ በስጋ እንዳይራቡ እግዚአብሔር በመኳንንት ሕዝቡን ያስጠብቃል። በነፍስ እንዳይራቡ፣ በነፍስ እንዳይጠሙ፣ በነፍስ እንዳይታመሙ በካህናት ያስጠብቃል። እግዚአብሔር ጠባቂ ሲሆን ፍጡራንን በፍጡራን ማስጠበቅ ልማዱ ነው። ጠባቂዎቹ ዋጋ እንዲያገኙበት ዋጋ እንዲያገኙበት። ስለዚህ ቅዱሳን መላእክት በሙሉ ፍጡራንን ይጠብቃሉ። በዚህ ዕለት ቅድም እንዳልኳችሁ የመላእክት ጥበቃ በግልጽ የታየበት ጉልህ ማሳያ ነው። እንግዲህ በዓሉ ድርብርብ ታሪኮች አሉት ነው። ሁሉንም መተረክ ተገቢ አይደለም፣ ጊዜ ስለሚባክን። መልአኩ ቅዱስ ሚካኤል ከምን ጊዜውም በላይ ከግንቦት 29 ቀን ጀምሮ እስከ ዛሬ እስከ ሰኔ 12 ቀን ድረስ ለ14 ቀናት ለፍጡራን ሁሉ ጸሎት የሚያቀርብበት ጊዜ ነው። በ10ቱ አርባዕቱ ትንብልና ከሊቃውንቱ ቅዱስ ያሬድ በዜማው በ14ቱ ልመናዎች ይለዋል። የሰባ ዘመኑም ሱባኤ አለ፣ ይሄም አለ። ወዲህም ደግሞ የሀገራችን ጻድቁ ንጉሥ ቅዱስ ላሊበላ እረፍቱ ነው ዛሬ። ከዚያ ባለፈ የቅዱስ ሚካኤል ምሕረት የተገለጸባቸው ሁለት ሰዎች በድርሳኑ ታሪካቸው ተመዝግበው ይገኛሉ። ቅዱስ ሳፎማያና ባሕራን። በጣም ባጭር ባጭሩ ነው ታሪኩን ለመግለጽ የምሞክረው። ሁለቱም ታሪካቸው ይመሳሰላል። ባሕራን እንደተጸነሰ አባቱ ሞተበት። እናቱ ልትወልድ ስትል በጣም ባሏም እያለ እሷም ብቻዋን ቅዱስ ሚካኤልን የሚዘክሩ ለድሆች የሚያበሉ የሚያጠጡ ርኅሩሃን ደጎች ስለሆኑ በምትወልድበት ሰዓት አዋላጅ የላትም። ቅዱስ ሚካኤልና ቅዱስ ገብርኤል መጥተው ራሳቸው እንደ አዋላጅ ነርስ ሆነው አዋልደው ባረኩት ሕፃኑን። ሲባርኩት ግን ከጎረቤት አንድ ባለጸጋ እጅግ በጣም ጨካኝ ክፉ ባለጸጋ አለ እና ያዳምጣል። እንደው በምጥ ትሞት ይሆን ሴትዮ? እንግዲህ በምጥ ከሞተች ቤቷንም ጠቅልዬ አጥረዋለሁ እርሻዋንም ወስዳለሁ ብሎ እንሞታለን ማለት ይገባል። ክርስቲያኖች እንሞታለን። ድሃ ገፍተን አንድ ኢንች መሬት ጨምረን የትም አንደርስም። ይሄን ማሰብ ያስፈልጋል። ይሄ ሰውዬ ገና ይቺ ሰው ብትሞት ቤቷንም እዚያው አጥሬ እርሻዋንም አርሰዋለሁ ብሎ ያዳምጣል። ትሞት ይሆን ገብቶ እንደማዋለድ እንደማገዝ ግን እግዚአብሔር መላእክት ልኮ አዋለዳት። በጣም የሚገርመው መርዶ ሰማ፣ የምስራች ሊሰማ ነበረ የመጣው። ሲባርኩት ምን አሉት? ይሄ ሕፃን የዚህን የጎረቤቱን የባለጸጋ ገንዘብ ይወርሳል አሉ መላእክት። ይሄን ሰምቶ ወደ ቤቱ ተመለሰ። የሴትዮዋ ሞት መስማት ፈልጎ ነበር የመጣው። ከዚያ በኋላ ይህንን ሕፃን የሚገልበትን መንገድ በማናቸውም ሁኔታ ያፈላልጋል ያፈላልጋል እና ሕፃኑ ከፍ ሲል በቃ ስጭኝ፣ አንቺ ምንም የለሽም፣ ረሃብ ይሞታል፣ እኔ ላሳድገው፣ አብልቼ አጠጥቼ ከልጆቼ ጋር ርስት አውርሼ ላሳድገው አላት። ምን ይደረጋል በረሃብ ከሚሞት እሺ አለችው። እሺ አለችው። ከዛ በኋላ በሳጥን ቆልፎ ባህር ጣለው። ባህር ጣለው። አሁን ለእግዚአብሔር ባህር እኮ ይታዘዝ። አሁን ሰውዬው ያልገባው ይሄ ነው። አንዳንዴ ከእግዚአብሔር ጋር ትግል የማያዋጣ መሆኑን መገንዘብ ያስፈልጋል። በቃ ባህር ከጣልኩት እገለዋለሁ ብሎ ነው። ግን ባህር የእግዚአብሔር ናት፣ የእግዚአብሔር ናት። መላእክት ቅድም ብያቸዋለሁ፣ ባህርን ይጠብቃሉ። ቅዱስ ሚካኤል አለ። ሚካኤል ረዳኢ ለእለ ውስተ ባሕር ወየብስ እያሉ ሊቃውንቱ ሌሊት በማህሌቱ በየብስም በባህርም ይረዳል። አሁን በባህር መጣና ቅዱስ ሚካኤል እንደውም እንደ መርከበኛ እየቀዘፈ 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 ያን ሳጥን በሰላም ወደ ሌላ ወደብ አደረሰው። ልጁም ሳይሞት ሰውየው ገድየዋለሁ ብሎ አረፍኩ ብሎ እክ ብሏል። ያን ልጅ ግን አንድ በግ ጠባቂ ሰውዬ እንደውም ልጅ ያልነበረው ሰው ነው አገኘው። በጣም ተደስቶ ስሙንም ከባህር ስላገኘው ባህራን ብሎ አሳደገ። ጥሩ አድርጎ ተንከባክቦ ልጁ ደግሞ ጸጋ እግዚአብሔር ያደረበት የተባረከ ስለሆነ ያ ልጅ ከመጣ በኋላ የዚያ ሰው ቤት በበረከት ተመላ። ልክ ታቦተ ጽዮን ከቤቱ ስትገባ የአቢዳራ ቤት በበረከት እንደተመላው በበረከት ተመላ። አንድ 20 ዓመት አገለገለው ያ ልጅ በቃ እንደ ልጁ፣ ሰውየው ልጅ የለውም። ከ20 ዓመት በኋላ እንግዲህ እግዚአብሔር ጥበቡን ጨምሮ ጨምሮ መግለጽ ሲፈልግ ነገሮችን ያገጣጥማቸዋል። ጥበቡን መግለጽ ሲፈልግ ያ ባለጸጋ፣ ያ ጨካኝ ባለጸጋ መንገድ እየተጓዘ የት ያድራል? ባህራን ካደገበት ቤት። መንገደኛ ነኝ አስገቡ፣ ግባ፣ ደግ ሰው ነው ሰውየውም፣ ግባ ብሎ ፈረሱን በቅሎውን አስሮ እግሩን አጥቦ ሲላላክና ባህራን አምጣ፣ ውሃ አምጣ፣ እግሩን እጠብ ባህራን ሲል ይሰማዋል። እንዴ ባህራን ያልከው ምን ሆነህ ነው? ሰምቼው አላውቅም፣ በታሪካችን አይታወቅም። ይሄ ስም ምንድን ነው ሲለው፣ አይ ከባህር አግኝቸው ነው፣ ከባህር ወድቆ በሳጥን ተቆልፎ አግኝቸው ባህራን አልኩት። እንዴ ይህ ነገር እዚያ እኔ ከጣልኩት ነገር ጋር ይገናኝ ይሆን ብሎ እንዲያው ግን ስንት ዓመት ይሆናል ካገኘው? የዛሬ 20 ዓመት በየት በኩል በዚህ በዚህ በኩል በቃ ያ ልጅ ነው ማለት ነው። አይ በቃ ያ ልጅ አላሸነፍኩትም ማለት ነው። ተናደደ። ነገር ሲጎነጉን አደረ። እግሩን አጥቦታል። ልጁ ግን በበጎ አስተናግዶታል፣ ታዞታል። ለፈረሱ ለበቅሎ የሚበላ አቅርቦለታል። ክፉ ሰው ግን በበጎ አይሸነፍምና እባክህ አንድ ነገር ላስቸግር አለው ሰውየው። ይሄን ልጅ ወደ ሀገሬ አንድ በጣም አስፈላጊ መልእክት ረስቼ መጣሁና ወደ እኔ ቤት ልላከው።
ኧረ እባክህ እንደው ልጅን በጣም እፈልገዋለሁ፣ በጣም ቤቴን ያስባረከልኝ ልጅ ነው ሲለው አስጨነቀው ሰውየውን። ሰውየውም ደግ ስለሆነ እሺ ይሁን፣ መቼስ ልጅ መኖሩ ለአገልግሎት ነው፣ እንግዳን ማገልገልም አንድ አገልግሎት ነው፣ እሺ አለው። ከዛ በኋላ ደብዳቤ ጽፎ ይሄን ልጅ እንደደረሰ ቶሎ ግደሉት የሚል የሞት ደብዳቤ፣ እንደ ኦርዮ የሞት ደብዳቤ ሰጠው። አትሞ እንዳትፈታ ይሄንን እንደደረስ ስጥ፣ እዚህ እዚህ ቦታ ስጥ አለው። ልጅ በጣም ታማኝ ስለሆነ ያችን ሳይፈታ ይዞ ጉዞውን ይቀጥላል። ልክ ወደ ቤት ሊደርስ አካባቢ ሲል አንድ መኮንን በነጭ ፈረስ የተቀመጠ ብዙ ሰራዊት የተከተለው መኮንን መንገድ ላይ ያገኘው። አንተ ልጅ፣ አንተ ልጅ ናስኪ የት እየሄድክ ነው አለው። አይ ኧረ አንድ እንግዳ ሰው ከቤታችን አድሮ መልእክት አድርስ ብሎኝ እየሄድኩ ነው። እስኪ አንተ ደብዳቤውን ላንብብልህ፣ እንዳትገልጽ ብሎኛል አለው። በጣም እንዳትገልጽ እንደተሰይ ብሎኛል። ታማኝነት በነገራችን ላይ መልሶ ዋጋው ለራስ ነው። ያዕቆብ የወንድሞቹን ስንቅ ተሸክሞ የእሱ ምግብ አልቆበት ያለቅሳል። 3 ቀን ሆኖት እና መልአክ መጥቶ ምን ሆነህ ነው የምታለቅሰው? እርቦኝ። የያዝከው በአገልግል የያዝከውን አትበላም እንዲህ አለው። አይ ይህንም አለ ወንድሞች ስጥ አለኝ እንጂ አባቴ መቼ አንተ ብላለኝ። ዮሴፍ ሕፃን እያለ ከዛ በኋላ እንዴ የአባትንም እኮ እንጂ ፈቃድ ከፈጸሙ ደንጊያው ራሱ ቢባርኩት ዳቦ ይሆናል ብሎ ሲባርከው ዳቦ ሆኖለታል። መታመን ይሄን ያለውና አምጣ ብለው እምቢ ያለው ያ መኮንን እስኪ እንዲህ ብድግ አድርገህ ከፍ አድርገው አለው። ዝም ብለህ ባለበት ሳትከፍት ከፍ አድርገው አለው። ከፍ ሲያደርግለት እፍ ብሎ ባርኮለት ሄደ። ይሄ መኮንን ማን ይመስላችኋል? በአምሳለ መኮንን የተገለጸለት መልአኩ ቅዱስ ሚካኤል ነው። እፍ ብሎበት ዝም ብሎ ሄደ። ከዛ በኋላ ደርሶ ደብዳቤው ሲነበብ ይሄ ልጅ እንደደረሰ ታላቋን ልጄን አጋብታችሁ ተድላ ደስታ አድርጉ፣ እኔ እቆያለሁ፣ በጣም ስለምዘገይ እኔን እንዳትጠብቁ፣ ሀብቴን ንብረቴን አውርሱት። እንግዲህ በከመ ተነበዩ መላእክት፣ ነቢያት እና መላእክት ትንቢት እንደተናገሩ ያ ነገር ተፈጸመ። ከዛ በኋላ ልጁ ደረሰ። ያችን ልጅ አጋቡት፣ ሰርግ ተደረገ። ሲበላ ሲጠጣ ሲዘፈን ተድላ ደስታ 40 ቀን ሲደሰቱ በ40ኛው ቀን ያ ሰውዬ ከመንገዱ መጣ። ተድላ ደስታው አላለቀም። ገና ከርቀት የመሰንቆ የበገና የአታሞ ድምፅ ይሰማል። እንዴ ምንድን ነው ይሄ ነገር ብሎ መልእክተኛ ሲልክ፣ አይ ያ የላከው መልእክት ደርሶ እኮ እንዳዘዝከን አድርገን ነው። እሱ እንዲህ ነው እንዲህ ያዘዘው። ነገሮችን እግዚአብሔር ነው የሚቀይራቸው። ይሄ በፊቱ የተላከ በመንገዱ ሊጠብቀው የተላከው መልአክ ነው ነገሩን የቀየረው። እንቆቅልሽ ነው ለሰውየው። ምንድን ነው ያልኳቸው ታዲያ? እኔ ሰው ግደሉ ነው ያልኩት። ሰው ስለሞተ 40 ቀን ይዘፈናል እንዴ? ነገራቸው ምንድን ነው እያለ ሰውየው ግራ ገብቶት ምን አድርጋችሁ ነው? ያው እንዳልከን ባልከን መሰረት ይላሉ። ምንም ያላላቸው ነው። ልጅህን አጋብተን ሀብትህን አውርሰን እየጠበቅህ ነው ማለት ብሎ ደንግጦ ወደቀ። ከጎኑ የታጠቀው ሰይፍ ራሱን ወግቶ ገደለው። ከፈረሱ አይ አስጨበጭብም። ይሄ እንኳን ኃጢአተኛ ተመልሶ ሲሞት ነው እልል የሚባለው። ከነ ኃጢአቱ ሲሞት ያሳዝናል። ተመልሶ ምን አለ ከባህራን ጋር ታርቆ እኛ ባልነው አይሆንም እንጂ አባትና ልጅ ነው ይሞት እኮ መልካም ነበር አይደል? ግን አልሆነም። ሰውየው እንግዲህ በጣም ገንዘብ ወዳጅ ስለነበረ የገንዘቡ ነገር በዛ ላይ ያ የድሮ ትንቢት በእሱ እንደተፈጸመች ስማ ደንግጦ ወደቀ። የገዛ ሰይፉ ጎኑን ወግቶ ገደለው። ባህራን ሀብቱን ንብረቱን ወርሶ በገንዘቡ የቅዱስ ሚካኤል ቤተክርስቲያን እያሳነጸ እግዚአብሔርን እያገለገለ ኖረ። በዚህ ዕለት አንዱ የቅዱስ ሚካኤል ተራዳኢነት በዚህ መንገድ ይታሰባል። ሌላኛው ልክ ይሄ ነው የሚመስለው የአፎምያ ነው። አፎምያም ልክ እንደሱ እንደ ባህራን እናት ደግ ሴት ናት። እዚህ ኪልቅያ የሚባል አካባቢ፣ ኪልቅያ ከተማዋ ጠርሴስ ናት። ቅዱስ ጳውሎስ የተወለደበት አካባቢ ነው እና አሰራኒቆስ የሚባል ባል ነበራት። ደጋጎች ናቸው። እነሱም በበጎ ስራ ነው እድሜያቸውን ያሳለፉት እና ሰውየው ታሞ የሚሞትበት ጊዜ ሲደርስ አፎሚያ በጣም ደግ ሰው ስለሆነች አንድ ጥያቄ ጠየቀችው። ቤት ሰርተህ ገንዘብ አከማችተህ ብድር ተበድረህ አላለችም። አግብር ሊተ ስዕሎ ለቅዱስ ሚካኤል፣ የቅዱስ ሚካኤልን ስዕል አሰራልኝ። አንተ ከኔ የተለየህን ጊዜ የምማጸንበት፣ ከክፉ ነገር የሚጠብቀኝ፣ ከክፉ ሰይጣን የሚጠብቀኝ የቅዱስ ሚካኤልን ስዕል አሰራልኝ። ለቅዱስ ሚካኤል አደራ ስጠኝ አንተ ስትሞት አለችው ባሏ። ይሰማችኋል? ይሄ ነው ክርስትና። ይሄ ነው ክርስትና። ከሞት በፊት ለማን ገንዘብ አበድረሃል?
ገንዘብህ የት ነው ያለው? የሆነ ነገር አድርግልኝ፣ ለእኔ ተናዘዝልኝ፣ በስሜ አዛውርልኝ ነው። የዛሬ ሰው እኮ በጣም ችግር ነው። ሰው ሞታለሁ ማለትም ስለቀረ ማለት ነው። ስለዚህ በጥሩ ጌጣጌጥ በወርቅ ቀለም አሰርቶ የቅዱስ ሚካኤልን ስዕል ሰጥቷት ባለቤቷ አረፈ። በክብር ቀብራ ከዚያ በኋላ በንጽህና ለመኖር ወስና ስጋውን ደሙን እየተቀበለች ድሆችን እየረዳች እየዘከረች መኖር ጀመረች። ሰይጣን በጣም ተናደደ። ሌላ ድጋሚ ባለማግባቷ ተናደደ እና አንድ ቀን ብዙ ባልቴት ሴት መነኮሳት የሚመስሉ ሰዎችን አስከትሎ ብዙ ሆኖ እየተንጋጋ ቤቷ ሄደና እበር አንኳኳ። ዝለቂ እስኪ ማነህ? አስጠሩልኝ አለ። ተጠራች፣ መጣች። እንዴት አለሽ ወዳጅ አፎምያ፣ ደህና ነሽ ወይ? እንዴት ነሽ? እግዚአብሔር ጸሎትሽን ሰምቶሻል፣ ምጽዋትሽን ሰምቶሻል፣ ተቀብሎልሻል አለና ከዛ ወደ ራሱ ስብከት፣ ከዚህ በኋላ ግን ይበቃሻል፣ ይበቃሻል ብሎ መቼም በጎ ስብከት የለም አይደል? ይሄ ሁሉ ጾም፣ ይሄ ሁሉ ጸሎት ብቻሽን ምንድን ነው? ሴቶች ብቻቸውን ከኖሩ መልካም አይደለም፣ ከበረከት መጉደል ነው። ስለዚህ ማግባት አለብሽ አለና አዳምና ሔዋን አግብተዋል፣ አብርሃም አግብቷል፣ እገሌ ያገቡ ብዙ ሰዎችን ዘረዘረላት። ግን ብዙ በጎ ነገር ሁሉ ተይ ብሏታል። እና አፎምያ ክርስትናዋን በትክክል የምታውቅ ሴት ናት። ጣዕመ ስብከት ለይታለች። እኛ የተቸገርነው ጣዕመ ስብከት ያለየ ማህበረሰብ ነው። በቃ ነገር ያሳመረው ሁሉ ስብከት ይመስላል። ማንም እንደመጣ ይነዳዋል። ዝም ብሎ ወደዚህም ነፋስ እንደሚወዘወዘው ሸምበቆ ነው የኛ ሰው እኮ። ምክንያቱም ጣዕም አለየም። የቃለ እግዚአብሔር ጣዕም በአእምሯችን መለመዳ ትክክሉና ስህተቱ ጥቅስ ስለተጠቀሰ ብቻ ትክክል አይሆንም እኮ። ዲያብሎስም ጠቅሷል። ይኸው አሁንም ጠቀሰ ድጋሚ። ከዛ በኋላ እሷ በተማረችውና በምታውቀው ሲያዩህ ልብስህ የመነኩሴ ነው፣ ንግግርህ ግን መጥፎ ነው፣ አለባበስ በጣም ደስ ይላል፣ ደስ የሚያሰኝ አረጋዊ ሽማግሌ ትመስላለህ፣ ወቃልከሰ እኩይ፣ የምትናገረው ግን ክፉ ነው፣ እንዲያውም ከሰይጣን የተገኘ ይመስለኛል፣ ወይስ አንተ ራስህ ሰይጣን ትሆን አለችው። ጭራሽ ጾምሽን ተይ፣ ጸሎትሽን ተይ፣ ምጽዋትሽን ተይ፣ ንጽሕናሽን ተይ፣ እንደገና አግቢ ምናምን የሚል ነገር ስለሆነ ስብከቱ ወይስ አንተ ራስህ ሰይጣን ትሆን አለችው። ኧረ አይደለም፣ እንደሱ እኮ አይደለም ምናምን። በፊትም ጸሎት ኑና እንጸልይ ስትለው አይ እኛ ቤታችን ጸልየናል፣ እዚህ አንጸልይም፣ ከሰው በዓት አንጸልይም ብሏታል። ለአንቺም እዛው ጸልየንልሻል፣ እዚህ አንጸልይም ብሏታል። ቆርጦ ጸሎት የምትባል እንዳይነሳ ተዘጋጅቶ ነው የመጣው ዲያብሎስ። የጸሎት ሀሳብ እንዳይነሳ ነገሩ አልገባት። እስኪ ቆይ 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 አንዴ ጠብቀኝ፣ የቅዱስ ሚካኤል ስዕል አለ፣ እስኪ ተሳለም፣ እንዲያው ሰው መሆንክን ለማረጋገጥ አለችው። እና ሂዳ የቅዱስ ሚካኤልን ስዕል ስታመጣ እንዴት ይቁም ከፊቱ በኖ ጠፋ። ቆይ አገኝሻለሁ አላት። አገኝሻለሁ ሰኔ 12፣ ይሄን የሚያደርጋት ግንቦት 12 ቀን ነው። ሰኔ 12 ቀን ለ14 ቀናት ቅዱስ ሚካኤል ለፍጥረታት ሊጸልይ ስለሚሄድ ያን ጊዜ ወደ አንቺ አይመጣም፣ መጥቼ የማደርስሽን ጉዳት አደርሳለሁ ብሎ ዝቶባት ሄደ። መላእክት ለመርዳት የግድ ከቦታ ቦታ መንቀሳቀስ አይጠበቅባቸውም። በረድኤት ቅዱሳን ለመርዳት ከቦታ በመሯሯጥ አይደለም። የቅዱሳን እንዲህ እንደ በአካለ ስጋ እንደመተጋገዝ አይደለም። በነገር የቅዱሳን ተራዳኢነት የመላእክት ተራዳኢነት በረድኤት ነው። የረድኤት ደግሞ ከቦታ ቦታ መንቀሳቀስ የሚጠይቅ አይደለም። ግን ለቅዱሳን ደስ እንዲላቸው ይገለጹላቸዋል እንጂ ሳይገለጹ መርዳት ይችላሉ። ስለዚህ ይሄንን ዝቶ ሄደና በጣም የሚገርመው ሰኔ 12 ቀን ልክ መልአኩ ቅዱስ ሚካኤልን መስሎ አለባበስ ነሽ፣ ክንፍ ነሽ፣ ሰይፍ ነሽ፣ ከመስቀል ውጭ የሆነው በሙሉ ቅዱስ ሚካኤልን መስሎ ብርሃን መስሎ ራሱን እንደፈለገ ያደርጋል ሰይጣን። የብርሃን መልአክ ያስመስላል ተብሏል በመጽሐፍ። የብርሃን መልአክ መስሎ መጣ። ክርስቲያኖች የመሰለውን ሁሉ ተከትለን አንዘልቀው፣ የሆነውን ነው እንጂ የመሰለውን መከተል አይገባም። የምታውቁትን ነው መከተል እንጂ ስለመሰለ አይሆንም። የብርሃን መልአክ እንዴት አለሽ ወዳጅ አፎምያ፣ እንዴት ሰነበት? ያመናጢ እኮ የዛሬ ወር መጥቼ እጎዳሻለሁ ሲል ሰምቼ ይኸው እኔ ቅዱስ ሚካኤል ቀድሜው መጥተዋል። እንዲህ አሁን እንዲህ ቢል ዛሬ እንዲህ መልአኩ መጣልኝ ተብሎ ስንት ጉድ ነው። ቆይ ቆይ አንዴ ልቅረጽህ በስልክና ቲክቶክ ማን ነው ዩቲዩብ ላይ እንድትተላለፍ ነው የሚለው ብዙ ሰው፣ የአሁኑ ሰው ይሄ በየጸበል ቦታው እንደምናየው ማለት ነው። ከዛ በኋላ ነው መልካም ነው፣ ግን እኔ በቅዱስ ሚካኤል እንደማውቀው በትርህ መስቀል የለውም አለችው። ክርስቲያኖች ይህንን መለየት ጥሩ ነው። ከድምፅ መለየት። አሁን ባለፈው አልከቱ ያለ ካነጋገሩ ለየችው፣ አሁን ደግሞ ከምልክቱ ለየችው። ነቅሰን ማወቅ አለብን ኦርቶዶክሳዊ የሆነና ያልሆነውን ነገር። መስቀል የለውም እኮ በትር የያዝከው በትር መስቀል የለውም አለ። በእኛ እኮ በመላእክት ዘንድ እሱ የለም አለ። ይሄ በእናንተ በምድር በምናምን በምትስሉት ነው እንጂ በዚያ በሰማይ በእኛ በመላእክት ዘንድ የለም አላት። አይ ቆይ እስኪ ላሳይህ የቅዱስ ሚካኤልን ስዕል አለችው። ያ ስዕል መቼስ አደራው አይደለ? ልታመጣ ስትል መልኩ ተቀየረ፣ መዓዛው ሁሉ ከረፋ፣ ፍጉግ የሚል የከረፋው ሽታው መጣና አንቅሻለሁ ሲል መልአኩ ቅዱስ ሚካኤል ፈጥኖ ደርሶ በእግሩ ረግጦ፣ እንደውም ይሄ ቅዱስ ሚካኤል ሰይፍ ይዞ በእግሩ ረግጦት የምናየው ስዕል ያ ስዕል ነው። አፎሚያን ሲረዳት የሚገልጸው ታሪክ ነው። በእግሩ ረግጦት ከላይ ሰይፍ ይዞ ሲቀጣው የምናየው ማለት ነው። ወዲያውኑ ደርሶ ዲያብሎስን ቀጥቶ እባክህ ያለ ጊዜ አታጥፋኝ፣ ያለ ወቅቴ አታጥፋኝ ብሎ ለምኖ ነው የለቀቀው። ቅድስት አፎምያም እንዲህ አድርጋ ሰይጣንን ድል ነስታ በንጽህና በቅድስና እግዚአብሔርን እያገለገለች ነው። በዚህ ዕለት በቃ አሁን የምታርፊበት ጊዜ ደርሷልና ሂጂ ጸሎት አድርጊ፣ የምትሰጪውን ገንዘብሽን ለነዳያን መጽውቺ ያላት ቅዱስ ሚካኤል ሂዳ ገንዘቧን በሙሉ ለድሆች በትና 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 ጸሎት አድርጋ ቤተ እግዚአብሔር ሄዳ አረፈች። በዚህ ዕለት የዕረፍቷ ቀን ነው። እነዚህ ሁለት ታሪኮች የቅዱስ ሚካኤል ተራዳኢነት መገለጫ ናቸው እንጂ እነዚህ ብቻ ናቸው ማለት አይደለም። እነዚህ ማሳያዎች ናቸው። አሁን ክርስቲያኖች አንድ ሁለት ነገሮችን ብቻ ልንገራችሁና ልጨርስ። የመጀመሪያው በባህራን በኩል ያየነው የባለጸጋውን ጠባይ በእያንዳንዳችን እንዳይኖር መጠንቀቅ ያስፈልጋል። በጣም ብዙ ሰው ትውልድ አማካኝ ነው። ትውልድ አምክን ሰው አለ። በቃ ትውልድ ሲመክን ደስ የሚለው ይሄ የሰይጣን ጠባይ ነው። ጎረቤቶቻችን ልጅ ሲያወጡ የሚከፋን ከሆነ በቃ ይሄ የሰይጣን ግብር ነው። በጣም የተቸገርነው ትውልድ የሚቀብር፣ ትውልድ ወደ ባህር የሚጥል ትውልድ ነው የመጣው። አሁን ይሄን ትውልድ ማን ነው ወደ ባህር የጣለው? ያ የሚንሳፈፍ መቅዘፊያውን የማያውቅ ግራ የገባው ትውልድ ማን ነው እያነሳ ወደ ባህር የጣለው? እጃችን እንዳይኖርበት ትውልድ በማጥፋት ደረጃ መጠንቀቅ ያስፈልጋል። እኛ ትውልድ መገንባት ነው የተጠራንበት። ትውልድ ማነጽ ነው፣ ሰው ማድረግ ነው፣ ኦርቶዶክሳዊ ማድረግ ነው፣ ኢትዮጵያዊ ማድረግ ነው። እኛ የጠራንበት ይሄ ነው። እነዚያ ሰው መግደል ማለት እኮ አንቆ መግደል ብቻ አይደለም። ክርስቲያኖች በምግባር ማበላሸት፣ ከሰብአዊነት ከክርስቲያናዊነት ግብር ማውረድ። መጀመሪያ ልጁን መግደል የሚጀምረው እናት አባት ነው። ከቤት እናት አባት ልጆቻቸውን በሚገባ ካላሳደጉ ባለጌን ካሳደገ ያነቀ ጸደቀ ይባላል። የመግደል ያህል አሳዳጊ የበደለ ሲባል ነው የሚኖረው። ስለዚህ ወላጆች ልጆቻችሁን በስርዓት ቀጥታችሁ ገርፋችሁ በስነ ስርዓት መክራችሁ ሃይማኖታቸውን ታሪካቸውን አሳውቃችሁ አሳድጉ። እንዲህ ያላደረግን እንደሆነ ትውልድ በመግደል እጃችን አለበት። በትውልዱ ደም እጃችን አለ። ልክ እንደዚያ ሰውዬ ልጆቻችን ከዚህ ይልቅ እንደ ባህራን ታማኞች እንዲሆኑ መልአክ የሚመራቸው፣ መልአክ የሚቀዝፍላቸው፣ መልአክ የሞታቸውን ደብዳቤ ወደ ሕይወት የሚቀይርላቸው ልጆች እንዲሆኑ አድርጓቸው። እንዲህ የሚሆኑት ምን ሲሆን ነው? ራሳቸውን በንጽህና ሲጠብቁ፣ አገልጋዮች ሲሆኑ፣ ትልልቆቻቸውን ሲያከብሩ። አሁን የዛሬ ትውልድ እንደው እንኳን የእንግዳ የአባቱን እግር የሚያጥብ ልጅ አለ? ለነገሩ ብዙዎቻችሁ ስለሰለጠናችሁ እግር ማጠብ የጉልበት ብዝበዛ እንደሆነ ነው የምታውቁት። ስልጡኖች ምዕራባውያን፣ ኢትዮጵያ ምዕራባውያን አሉ። በጣም ብዙ ምዕራባውያን፣ ኢትዮጵያ ምዕራባውያን ቆዳቸው ኢትዮጵያዊ ነው፣ mind ኣቸው reset የተደረገ ምዕራባዊ ነው። አረ ነውር የለውም እንዴ! ክርስቶስ እኮ እግር አጥቧል። ልጆቻችሁ እግራችሁን እያጠቡ ይደጉ፣ ግድ የላችሁም ክርስቲያኖች። እንግዳም ሲመጣ እግር ይጠቡ። ሚስትም በፈቃዷ የባሏን እግር ማጠብ ነውር አይደለም። በዚህ 20 30 ዓመት የተሰበከ ስብከታ የሴቶች ጫና፣ የልጆች የጉልበት የምዕራባውያን ትምህርት ነው። ትውልዱ ልቅ እንዲሆን ነው። ስለዚህ ልጆቻችን እንደ ባህራን አድገን ማሳደግ፣ የእኛን ደግሞ ጠባይ ከዚያ ክፉ ባለጸጋ ጋር እንዳይመሳሰል ጠባያችንን ማጥራት መቻል አለብን። እንደዛ ሲሆን መልአኩን በፊታችን ይልካል፣ መንገዳችን ይጠርግልናል። ሌላው የአፎምያ ትልቅ አርአያነት ሃይማኖቷን በቃልም በተግባርም በምልክትም በሚታይም በማይታይም ጠንቅቃ ታውቃለች። የዚህ ዘመን የእኛ ክርስቲያን መሰረታዊ በሽታ ለሃይማኖታዊ ጉዳይ ቦታ አለመስጠት። የማስተማሪያ method ኣችንን መሰረታዊ ችግር አለበት። ህዝቡም ፈቃደኛ አይደለም። በቃ አንድ በቀላሉ አሁን ብዙ ሰው በብዙ ሰው የተታለለ ነው። ግማሹ ግለሰብ ይከተላል፣ ግማሹ በቃ ቲክቶክ ላይ ያየውን ይከተላል፣ ግማሹ አንድ ቀን ቴሌቪዥን ላይ ያየው ይጠራጠራል። ምንም መቆሚያ የለውም። እንደ ራሱ የተተከለ ስር ያልሰደደ። ስለዚህ እንደ አፎምያ ስር ሰዶ መተከል ያስፈልጋል በኦርቶዶክሳዊ ትምህርት። አንሰ ከመ ዕፀ ዘይት ስሙር ውስተ ቤተ እግዚአብሔር ትኩል ማለት ነው። በቤተ እግዚአብሔር የተተከለ ወይራ መሆን ያስፈልጋል ክርስቲያኖች። ስለዚህ እንግዲህ ትልልቆቹ መቼስ እኛ ጊዜያችን አልፈን ካላችሁ ልጆቻችሁ በምንም አጋጣሚ ሃይማኖታቸውን ጠንቅቀው እንዲያውቁ። አሁን ዓለም ጠባብ ነው። እንዲህ ግርግር ሲመጣ ነው እንጂ ልጆቻችን ወደ የትኛውም የዓለም ክፍል ይሄዳሉ። ወደ አረቡም ይሄዳሉ፣ ወደ አውሮፓም፣ ወደ አሜሪካ፣ ወደ አውስትራሊያም ይሄዳሉ። በሄዱበት ሁሉ ኦርቶዶክሳዊነታቸውን፣ ሰብአዊነታቸውን፣ ኢትዮጵያዊነታቸውን፣ ታሪካቸውን፣ ሃይማኖታቸውን፣ ምግባራቸውን እንዳይቀይሩ ሰርቶ ማሳደግ ያስፈልጋል። ዲያብሎስን ያህል ክፉ እንኳን በመጣበት መንገድ አሸንፋ ድል ነሳቸው አፎምያ። የእኛ ልጆች ቀላል አንድ ተራ ወጣት ነው የሚያሸንፋቸው። አታሉ አንድ ተራ ወጣት። እኔ አንድ case ገጥሞኝ በጣም እስቃለሁ። አንዲት ልጅ አንዱን ባለትዳር ሚስትህን ተውና እኔን አግባኝ ትለዋለች። ይሄ በቅርብ በዚህ ዓመት የገጠመኝ case ነው የምነግራችሁ። ሰውየውና ቦታውን ስለማልነግራችሁ ምስጢር ማውጣት አይሆንም። ሚስት አለችው፣ ሶስት ልጆች ወልዷል። እሷን ተውና እኔን አግባኝ ትለዋለች። ገንዘብ አለው እሱ። ከዛ እንዲህ እንዲህ እያሉ አንድ 4-5 ዓመት ስለቆዩ ምን አለች መሰላችሁ? ከዚህ በኋላ እኔን ብትተው እግዚአብሔር ይቆጣሃል ትለዋለች። ተታሎ ሰውየው አገኘ ነው እኛ ተታሎ እግዚአብሔር ይቆጣኛል እሷን ብተው እያለ እና ሚስት ስተው ነው እግዚአብሔር ደስ የሚለው። ዝም ብሎ ተራ ተራ ምላሱን ያለሰለሰ የሚያታልላቸው ናቸው ሴቶቹም ወንዶቹም ወጣቶቻችን። በቃ አንድ ወጣት አታሎ ነው ልጆቻችን ከንጽህና የሚያጎሉ ናቸው። አንድ ተራ መናፍቅ አታሎ ነው የሚጥላቸው። ዲያብሎስን ያህል ኃይለኛ ተከራክራ ያሸነፈችው አፎምያ ሃይማኖቷን ከነምግባሯ ጠንቅቃ በማወቋ ነው። ለዚህ ትውልድም ለዚች ሀገር መድኃኒቷ ሃይማኖታቸውን ከነምግባራቸው ያወቁ ትውልድ መፍጠር ብቻ ነው። ይሄን በቃ ጥሬ ሀቅ ነው። ምንም የምትሉት እንግዲህ አየነው አይደል? እንግዲህ አስኳላ ትምህርት እኮ 100 ዓመት ሞላው። አየነው ከድጡ ወደ ማጡ ነው። ያስቀጥራል እንጂ ሰው እያደረገ አይደለም። መድኃኒቱ ያለው ቤተክርስቲያን ውስጥ ነው። መልአክ የሚመራው ትውልድ የምትፈጥረው ቤተክርስቲያን ስለሆነች እንደ አፎምያ ያሉ እናቶች እንደ አፎምያ ያሉ ወንዶችም ሴቶችም እንዲወጡ መስራት በእውነቱ ከቤተክርስቲያንም ከእኛም ከካህናቱ በጣም ይጠበቃል። ብዙ ይጎለናል። ምሳሌ ልጆቻችን ሃይማኖታቸውን አያውቁም። ወጣቱ ልቅ ነው። ሲጨፍር ውሎ ሲጨፍር የሚያድር ነው። ሲቅም ውሎ የሚያድር ነው። ዝሙት የሰፈነበት ጊዜ ነው። ከርግብ ነው እኮ የምማረው አለች አፎምያ። ርግብ እንኳን አለች ባሏ ከሞት ከዚያ በኋላ ከሌላ ወንድ አትቀርብም። እኔ እንዴት ከርግብ አንሳለሁ አለች። እኛ ከምን እንዳነሰ ከእንስሳ በታች ነው አሁን ብዙ ወጣት። ስለዚህ እኛም ካህናቱ ተጠንቅቀን ይሄን ትውልድ ሰው አድርጎ ማሳደግ፣ ወላጆችም እንደዛ፣ ወጣቱም ደግሞ በራሱ ላይ ኃላፊነት አለ። ሰው ማለት ግዑዝ ነፃ ፍጡር ነው። አይምሮ ያለው ፍጡር ነው። ዝም ብሎ እንደ ዕቃ ሌላ ሰው የሚያንቀሳቅሰው አይደለም አይደል እንዴ? ስለዚህ ወጣቱም ሰው መሆን ነው መፍትሄው። መጾም፣ መጸለይ፣ ይሄን ቀይሩ፣ ይሄን አትልበሱ፣ እንዲህ አታድርጉ ሲባል እሺ፣ ና ሃይማኖትን ተማር እሺ፣ ና ባህልን እወቅ እሺ ካለ ይሄ ትውልድ መልአክ ይመራዋል። መልአክ የሚመራውን ማንም አያሰናክለውም። እግዚአብሔር አምላካችን በሃይማኖት ምግባር ጸንተን መልአኩ ቅዱስ ሚካኤል እንዲመራን እና መንግስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።
የኔታ መምህር ኃይለማርያም።